አዲስ አበባ ከተማን ሰላሟ የተረጋገጠና በሁለንተናዊ እድገቷ በዓለም ተወዳዳሪ እንድትሆን የከተማዋን ሰላምና ጸጥታ በማስከበር በኩል በርካታ ስራዎች ተሰርተዋል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ወንጀልን ቀድሞ የመከላከልና ወንጀል ሲከሰትም በፍጥነት ከመቆጣጠር አንጻር በ2016 በጀት ዓመት አበረታች ስራዎችን መስራቱን ጠቁሟል። የቢሮ ምክትል ኃላፊ አቶ ሚደቅሳ ከበደ ባለፈው ዓመት በከተማዋ ሊከሰቱ የነበሩ ከ22 ሺህ በላይ የወንጀልና የወንጀል ነክ ድርጊቶች በጸጥታ ኃይሉ ከሽፈዋል ብለዋል።
ወንጀልን ከመከላከል አኳያ 22 ሺህ በላይ ይፈጠሩ የነበሩትን ወንጀል የቅድመ መከላከል ስራ፣ የመረባረብ ስራ በከፍተኛ ሁኔታ የተሰራበት ሁኔታ ነው ያለው። ተጠያቂ የማድረጉም ሂደት በተለይ የከተማችንን ሰላም ለማደፍረስ አቅዶና አልሞ ሲንቀሳቀሱ የነበሩ ህዝባዊ፣ ሃይማኖታዊ በዓላት፣ የመንግስት ኮንፈረንሶችን ለማደናቀፍ የተዘጋጁትን ኃይሎች በተባበረ ክንድ ህዝብን፣ ባለድርሻ አካላትን በማቀናጀትና በማስተባበር ማክሸፍ የተቻለበትና በበጀት ዓመቱ የላቀ ሰላም፣ አስተማማኝ ሰላም፣ ሰው ሰርቶ የሚለወጥበትና የልማት ስራችን የሚፋጠንበት ማድረግ የተቻለበት በጀት ነው።
የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ ምክትል ኃላፊ አቶ ሚደቅሳ ከበደ በ2016 የነበሩ ጠንካራ ጎኖችን የማስቀጠልና ክፍተቶችን ለይቶ በመቅረፍ የከተማዋን ሰላም ይበልጥ አስተማማኝ የማድረግ ስራ በትኩረት እንደሚሰራ ተናግረዋል።
የከተማችንን ለሰላም ጠንቅ የሆኑ፣ ለህብረተሰባችን ጥያቄ የሆኑ የመልካም አስተዳደር ችግሮችን በመለየት ህዝቡን በማሳተፍና ባለቤት በማድረግ የመፍታት ስራ ላይ መረባረብ ተችሏል። በዚህም በርካታ አመርቂ ውጤትና ድሎች ተገኝቷል። አሁን ላለው የከተማችን ዘላቂ ሰላም፣ አስተማማኝ ሰላም ህዝቡን ባለቤት በማድረግ ባለድርሻ አካላትን፣ ተቋማትን በማቀናጀት በመምራትና በማሰማራት የተገኙ ድሎች ናቸው።
የውይይቱ ተሳታፊዎች የከተማ አስተዳደሩ ከህዝብ ጋር በቅንጅት የሚሰራቸው ስራዎች የሚበረታቱ መሆናቸውን ገልጸው በቀጣይ ተጠናክሮ ሊቀጥሉ እንደሚገባ አንስተዋል። ከስርቆት ጀምሮ የተለያዩ ወንጀሎችን የሚፈጽሙ አካላት ላይ ጥብቅና ቅንጅታዊ ክትትል ማድረግም በቀጣይ ትኩረት እንዲሰጠው ጠይቀዋል።
ትልቅ ከተማ ናት። የአፍሪቃም እንደሚታወቀው የአፍሪቃ መሰብሰቢያም ናት፣ መዲና ናት። ከዚህ ላይ አሁን ሀገራችን ኢትዮጵያ ካለችበት የሰላም እጦት አኳያ ሲታይ አዲስ አበባ ሰፊ ስራ እየተሰራ ነው። መንገዶችም እየተዋቡ ነው። ከዚህም በላይ ደግሞ እንዲሰራ የሁላችን ድጋፍና እንክብካቤ ያስፈልጋል። የህብረተሰቡ፣ የእኛ የሃይማኖት አባቶች ድጋፍ ከመንግስት ጎን መቆም ያስፈልጋል።
እነዚህ ሺሻ ቤቶችና ተማሪዎችን ወስዶ የሚበክሉ ቤቶች ጠቅላላ ዝጉብኝ ቤቶችን፣ የተለያዩ ድርጊት የሚፈጸምባቸው ቦታዎችን አንድ ያዘ አንድ ለቀቅ እንዳይደረጉ ያን ጊዜ እኔ በነበርኩበት የተወሰደ እርምጃ እጅግ አስደናቂ የቦሌ አመራሮች የሰሩት ስራ፣ የቦሌ ፖሊስ ሰላምና ጸጥታ ከእናንተም ጋር ጭምር በመተባበር የተሰራው ስራ እንደኮራንበት ሁሉ ይሄ ተጠናክሮ እንዲቀጥል ማሳሰብ እፈልጋለሁ።
ሰላም ሰራዊት ከፖሊስ ጎን ጋር ሆኖ መስራትና ለመንግስት እስከ ቆምን ድረስ፣ ለማህበረሰብ እስከ ቆምን ድረስ ስራችንን በኃላፊነት ከሰራን ለ2017 ጥርት ያለና ጥርት ያለ ነገሮች ይሰራሉ ብዬ አስባለሁ።
ለአዲስ አበባ ሰላማዊ መሆን የጸጥታ ኃይሉ ከህዝብ ጋር በቅንጅት የሰራቸው ስራዎች ትልቁን ድርሻ ይወስዳሉ ያሉት ምክትል ኃላፊው አቶ ሚደቅሳ በከተማዋ የህዝብ ለህዝብ ውይይቶች ከመደረጋቸው በተጨማሪ ከ241 ሺህ በላይ የሰላም ሰራዊቶችን በማሰማራት የወንጀል ቅድመ መከላከል ስራ ተሰርቷል ብለዋል።
ይህ ሰላም ሰራዊት በተለያዩ ዙሮች የንድፈ ሀሳብና የሜዳ ወይም ወታደራዊ ስልጠና፣ የመስክ ወታደራዊ ስልጠና በመስጠት በስነ ልቦናም ዝግጁ እንዲሆን በማድረግ በማሰማራት ሚናውን እንዲወጣ የማድረግ ስራ ተሰርቷል። ሰላም ሰራዊቱ በዚህ ደረጃ በተቀናጀና በተደራጀ አግባብ ስምሪት ወስዶ ወደ ስራ በመግባቱ ቅድም ስናነሳቸው የነበሩ ድሎች መመዝገብ ችሏል።